አፍ ይኖራችሁ ማለት አሁን ነው እንግዲህ። ሊንዳ በዚህ ቅቤ በሚያቀልጣፏ ቀለጥለጥ አለች መታ ማለት ነው። እና እንግዲህ ትናንትና እንደዛ ብሩኬን በጥፊ ጠልዛ እንዳልሄደች ዛሬ ደግሞ ልንከባለልበት ከደረት ልሙትበት አለች እኮ። የትኛው ጓደኛ ነው አንቺ እንደዚህ ከደረት ሄዶ የሚለጣጠፈው? ባክሽ ሊንዳ ተብዬ አስረጅን እስኪ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ወይ ጉድ ዘንድሮ ዘንድሮ እኮ በቃ ማበዳችን ነው ውዶችዬ ማለት ነው። ምን እየተካሄደ ነው ያለው ግን? እነዚህ ልጆች ድራማ ነው ብለው እኮ ቆርጦን ከነገሩን ችግር የለም። ተከታታይ ድራማ ነው ብለን ስም ከሰጡን ያው ዞሮ መጨረሻቸው መገናኘት እንደሆነ እያመንን በተከታተልናቸው አሪፍ ነው። ነገር ግን በየጊዜው እያመጡ ቤተሰብንም ማቁሰል እነሱም ህይወታቸው መመሰቃቀል ምን ይሉታል? ሀይሚና ብሩኬ አንድ እየተጠቀሙ ያሉት አሁን በምንድን ነው? በመስራታቸው፣ ቪዲዮ በመስራታቸው ያው ስለሚያገኙ ያ ነው እየጠቀሟቸው ያለው። ከዛ ውጭ ግን ያለው ትርፉ ለቤተሰብ ራሱ ቁስል ሆኗል ማለት ነው። ስንት ሰው ነው እየታመመ ያለው ሆስፒታል እየገባ? እና ውዶችዬ ማለት ነው ሆስፒታል የምትገቡ ልጆች ግን እባካችሁ ራሳችሁን ሁኑ። ከዚህ ጋር እኮ ሁሉም የራሱ ህይወት አለው አይደል እንዴ? እናንተ ሆስፒታል የምትገቡበት ምክንያት እስኪ ንገሩኝ፣ ምንድን ነው? ቆይ እንዴ እሺ የፈለገ እንውደዳቸው ሀይሚና ብሩኬን፣ ከራሳችን በላይ ግን እኮ ማንም ሊሆን አይችልም። እና ለምንድን ነው አብዝታችሁ ከራሳችሁ በላይ የምትጨነቁት? ሀይሚና ብሩኬ ብለውና አብረን አንቀጥልም ካሉ እኮ ከሰው ጋር ከሌላ ሰው ጋር መምጣታቸው አይቀርም። ስለዚህ ራሳችሁን ጠብቁ እህቶቼ ባካችሁን። እና ማለት ነው ቅድም አልኳችሁ ሊንዳ ብሩኬ በመጣ እስከማቅፈው እስከማየው ቸኩያለሁ እያለች እንዳለችው ብሩኬ ሲመጣ ሄዳ ተንከባለለችበት እኮ ለጣለች፣ እንቅልፏን ጨርሳ ተነሳች። እኔ ደግሞ እህታችሁ ደሜ ፈላ፣ በቃ ቀጥል አልኩኝ ማለት ነው። እኔ ምን አገባኝ አሁን ብሩኬ ፍቅረኛ አይደለ? ሀይሚ እንኳን ብሩኬን ለመስጠት እኮ ለሊንዳ ዳርዳር እያለች ነው ያለችው አይደለ? እኔ ምን አቃጠለኝ? ማርያምን ተናደድኩኝ፣ የምሬን ነው ተናደድኩኝ ማለት ነው እንደዛ ስትሆን። ከዛ ብድግ አደረግኩና ፎቶ ከ community ላይ ለጠፈ። የሽቶ ጠረኑ እያጣጣምሽ መሆን አለበት ብዬ እኔ ደግሞ ሲያሳብደኝ ለጥፍ ከመለጠፌ ስድብ እንዴ በአንዴ አንድ ወለዶሉት ነው የምላችሁ ስድቡን። ኧረ እኔ ሀይሚና ብሩኬ እንዲሰደቡ አልፈልግም በፍጹም እንዴ። ማንም የሚያጥፋ ማንም ብሩኬ የሚያጥፋ ሀይሚን ታጥፋ ምክር እንድትሰጡ እንጂ እንድትሳደቡ እንኳን አልፈቅድላችሁም። እኔ የታችሁ ወለው ድልት ነው ያደረግኩት። እንዴ እንደዛማ ሲሰደብ ማየት አልፈልግም። እንዴ ለምን ሲባል ነው? ሁሉም የራሳቸው ህይወት እስካላቸው ድረስ የመረጡትን መኖር ግዴታ አለባቸው። ማለት እኛ የምንፈልገው አንድ ቁርጥ ያለ ነገር እንዲያሳውቁን እንጂ እኛ የመሳደብ መብት አለን ብዬ ስለማላስብ እና ለስድብ ደግሞ እንደዚህ መሯሯጥ አያስፈልግም። እኔ አዳዲስ ሰዎች ናችሁ መታችሁ የተሳደባችሁና ግን subscribe አድርጋችሁኛል በሉ። ይህን channel subscribe ሳታደርጉ እንዳትወጡ፣ ያለውንም የሰማነውንም የምንፈተፍትበት ቻናል ነው። ስለዚህ አበረታቱኝ። ግን ማርያምን እኔ በጣም እየታዘብኳችሁ ነው። ለምንድን ነው subscribe የማታደርጉኝ? ያው ቻናሌ ስንት ጊዜ ማለት ነው ማርያምን እንምላችሁ ቪዲዮ ሰራለሁ፣ ግን ምንም subscribe የለውም። እና ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። የሀይሚና የብሩኬ ቤተሰቦች ይሄ ብቻ እንዳልሆናችሁ አውቃለሁ፣ በጣም ብዙ ናችሁና ነው ወይስ ሚዛናዊ ሰው አትወድም ማለት ነው? እንግዲህ ካልወደዳችሁ ምንም ማድረግ አይቻልም። እኔ ግን እንደዚህ ሚዛናዊነቴን እቀጥላለሁ ማለት ነው። እና subscribe አድርጋችሁ ለምትከታተሉኝ ደግሞ በጣም ነው የማመሰግናችሁ። የምር ግን አዝኛለሁ። ማንም ሰው subscribe አያደርገኝም። እና ውዶቼ እንግዲህ ወደ ወይዘሪት ሊንዳ ስንመጣ ማለት ነው አይደለም መጀመሪያ ብሩኬን ነው መናገር የምፈልገው። አይ እንደዛ ስላችሁ ደግሞ ለመሳደብ እንትን እንዳትሉ ሆሆ። ኧረ እኔ ያን ያክል እኔ በጣም ብዙ ነገር መናገር እየፈለግኩ ግን የሆነ ቦታ መክፈት ነው ታውቃላችሁ። ማለት የምፈልገው ግን ብሩክዬ ማለት ነው ምን ሆናል? ትናንትና እኮ እንደዛ ላስላስ አድርጋ ነው በጥፊ የሄደችው አይደለ? ሲጀመር አንደኛ ደረጃ ስልክህን መዝጋት አልተመቸኝም። አንተ ሀቀኛ ነህ አይደለ? ከዚች ልጅ ጋር ምንም አይነት ነገር የለም። ስልክህን መዝጋት በታምር አይጠበቅብህም። መናገር ያለብህም መናገር አለብህ እንዴ። ስልክ ዘግተህ ሁሌ እሷን እየሸሸ ትኖራለህ እንዴ? ታገኛለች እኮ በየትም ቦታ በየትም ተዘዋውራ አንተ ማግኘቱ አይቀርም። ስለዚህ ስልክ መዝጋቱ ለምን አስፈለገ? አዝጋ። መናገር ያለብህን ነገር መናገር አለብህ። እና ሊንዳ ደግሞ ስልክ አላነሳልሽም ማለት ከዚህ ጋር ተፈላጊ ነሽ፣ ተፈላጊ አይደለሽም። በቃ እንዴ ስላልፈለገሽ መሰለኝ ስልክ የዘጋው። ምንድን ነው በዙሪያ ጥምጥም እየመጣሽ ሀይሚን የዋህነቷን እየተጠቀምሽ ደውዪልኝ ሀይሚዬ ምናምን። እንደዚህ የሚስበቀበቁ ሰዎች እኮ እንዴት እንደሚያናድዱኝ። እና እሱ ስለማይመልስላት ስለማያነሳላት ሀይሚን ተጠቀመችና ያው በሀይሚ ብሩኬ ስለማይጨክን የትም ይሁን የትም ብሩኬ ስለ ሀይሚ የትም ይገባል እናውቃለን። ሀይሚን ስለሆነች ነው ስጠራው የመጣ፣ ቶሎ ነው የመጣው እንደውም። እና ስለዚህ ሊንዳ ማለት ነው ነገሮችን ብታረጋጊያቸው ደግሞ አትስደቡኝ ትላለች እኮ። እና ታዲያ ምን ያድርጉሽ? የጨረቃ family ቲክቶክ ላይ ያሉ እኮ ለሀይሚና ለብሩኬ ስንት ዋጋ እንደከፈሉ አንቺ ምንም የምታውቂው ነገር የለም። ገና ትናንትና መጥተሽ ወዲያና ወዲህ መወላቀጥ አያስፈልግም። የምር እንዴ ምን ጉድ ነው? ምንድን ነው የምትለው ይቺ? ሲጀመር ሄደሽ ሰው ደረት ላይ ትንከባለያለሽ እንዴ? አይደብርሽም? ግን ሀይሚን ለማስቀናት ነው እንዴ ከዛ ከደረቱ ላይ እንደዛ ስትገላበጭ መሰልሽ? ማን ነው እንቅልፍ የተኛሽ መስልሽ እኮ ተገለባበጥሽ እኮ ተዘዋወርሽ ማለት ነው። ይኸውላችሁ አሁንም እየተናደድኩ ነው የማወራው፣ ንዴት ያለቀቀኝም ቤተሰብ ማለት ነው። ከምሬ እኮ ነው። ወይ ሀይሚና ብሩኬን ላለመከታተል ላቁም እንዴ? እኔ እንደዚህ አይነት ነገሮች በጣም ነው የሚያበሳጩኝ እና በግዴታ አቀፈኝ። እንግዲህ እኔ ፍቅሩን ትቼዋለሁኝ፣ ግን በጓደኝነታችን አትዝጋኝ ምናምን እንድትለየኝ አልፈልግም እያለች ነበር። ምን ዳርዳር ያሰኝሻል? አትዋሽ፣ አትዘላብጅ። ትወጇለሽ፣ ታፈቅሪዋለሽ። የምር ነው ደግሞ ያፈቀርሽው። እንደው prank ነው ብትሉ ማለት ነው። የምሬ ነው የምላችሁ ሊንዳ እውነተኛ ፍቅሯን ነው የገለጸችለት። ከምሬ ነው፣ ይሄ ውሸት አይደለም። እውነተኛ ፍቅር ይዟታል ሊንዳ። እና አሁን ደግሞ ገና ትናንትና መታ አፈቅርሃለሁ አለች። ዛሬ ደግሞ በአንድ ቀን ያንን ሁሉ ለቅሶ ምናምን ትታ ዘጭ አድርጋ እንደገና ጓደኛ መሆን እንችላለን። ለጓደኛ ምን እንደዚህ ያንሰፈስፍሻል? አንቺ ፍቅር ከሌለብሽ ብሩኬ ራስን ብትጠብቅ ነው የሚሻልህ። ማርያምን በዚህ ያክል ደረጃ ሲጀምር መትታር እንደሄደችው ገና መታ ስታቅፍ stop አትላትም እንዴ? እዛው ቁሚ፣ እዛው ቁመሽ የፈለግሽውን ነገር ማውራት ትችያለሽ አትልም እንዴ? አንተ አንደበት ለምንድን ነው የማይፈታው? ብሩኬ ግን ወይኔ እኔ ልናገርልና አፌን ያስ አድርጓለሁ። ብሩኬ እያናደደኝ ነው ታውቃላችሁ። ምን ማለት ነው እንደዚህ ማቆለማመጥ ማለት? እና ብሩኬ ራስን ጠብቅ በእናትህ። ነገ ከዚህ ሌላ የሆነ የሆነ ነገር አጠጥታ ማለት ነው ቪዲዮ ብትቀርጽስ ልክ እንደ ጓደኛ እንደ ማርክ። ይህን ደግሞ ከማድረግ ወደኋላ አትልም ሊንዳ ማለት ነው። ታደርገዋለች፣ እመኑኝ ታደርገዋለች። ቀበጥ የሆነች ልጅ ማለት ነው። እና ከዛ በተረፈ ደግሞ ይህን ብሩኬ ሲገርመኝ ይሄ ቅዱስ ተብዬው ማለት ነው አሳበደው እኮ እንዲህ እንዲህ አለው አባውራ አባውራ ጫወተውና ምንድን ነው አንተ ፍቅርን አልገለጽክላት? ፍቅረኛ አይደለችም። ብሩኬ ቢመጣ ከዛ ጋር ምን ትሆናለህ አንተ? ምን ይነካል እንዴ? ጉድ እኮ ነው። የተፈለገው ለሌላ ጉዳይ ነው አይደለ? ድጋሚ መገናኘት ድጋሚ ልንገናኝ ነው ምናምን አቁነጠነጠው። ሲጀምር ሀይሚ የምር ከብሩኬ መለየት ከፈልገሽ ከሆነ ቅዱስ አይሆንሽም። እንቅጭ እንቅጩ ነው። የምሬን ነው። እንደዚህ አይነት ባህሪ ያለው ወንድ በጣም ከባድ ነው። ልቆጣጠራችሁ ነው የሚል በቃና እኔ በጣም ነው የገረመኝ እንደዛ ሲሆን እንዴ ምንም አይነት ነገር ሳይሆን በዚህን ያክል ደረጃ እንደዚህ መሆን አስፈላጊ ነው ብዬ አላስብም። በእርግጥ እኔ ቅዱስን መናገር አልፈልግም። ለምን ተጎድቶ የመጣ ልጅ ስለሆነ ማለት ነው። ከዚህ ውስጥ ያስገቡት እራሳቸው ስለሆኑ፣ ግን ዛሬ ያሳየው ነገር ደስ አይልም። በቃ ማለት ሀይሚ እንደዛ ማገለማመጥ ምን ማለት ማናናቅ አይነት ነገር ነበር ሲያደርግ የነበረው ማለት ነው። እና ወደ ሀይሚ ስመጣላችሁ ደግሞ ማለት ነው ብዙዎቻችሁ ሀይሚ መልካምነቷ ብሩኬን አሳልፋ ለመስጠት እኮ ደወለችለት ምናምን የምትሉ፣ በእኔ በኩል ይሄ መልካምነት አይደለም። ሀይሚ በየዋህነቷ ሊንዳ በደንብ እየተጠቀመችባት ነው። ብሩኬ ስልኩን አላነሳም አይደለም። ሀይሚ የዋህ ስለሆነች እኔ የምላትን ታደርጋለች ብላ ስላሰበች ሀይሚን ጠራቻት። ስለዚህ ሀይሚ ይሄ የዋህነት ሳይሆን መልካምነት ሳይሆን የዋህነቷን ሞኝነቷን ተጠቅማ እሷ የራሷን ነገር እያመቻቸች ነው ያለችው ማለት ነው። ሲቀጥል ደግሞ ሀይሚ ምንድን ነው እንደዚህ ያስቸኮለች? ለምንድን ነው ከብሩኬ መለየት የፈለግሽው? እኔ መለየት የፈለገችው ላይ እየመሰለኝ ነው ሳስበው ማለት ነው። ሲቀጥል ብሩኬን ደግሞ አሁን ብዙ የምትፈርዱ ልንገራችሁ፣ አሁን ከቅዱስ ጋር ነው የመጣችሁ አይደል? ይሄ ነገር አያናድደውም ብላችሁ ነው የምታስበው? ማለት ይናደዳል እኮ ለምን እኔ ማብራራቱን ላይ ያቅተኛል ታውቃላችሁ አይደለም? ሀይሚ ከሊንዳ ጋር ስታየው እንደምትናደደው ሁሉ ብሩኬም ከቅዱስ ጋር ሲያያት ይናደዳል። እና ሚዛናዊ ብንሆን መልካም ነው። ሲቀጥል እንግዲህ በግዴታ ስልኳን ለምን አላነሳም ለምን አትመልስላትም አትበይ ሀይሚ፣ ከዚህ ውስጥ በቃ ውጪ። ብሩኬ ነገሮችን ማስተካከል ካለበት ለራሱ ተይለት። የምሬ ነው። አንቺ ዳር ሆነሽ ብትመለከች ነው የሚሻለው። እንዴ ትንሽ እንኳን ድንግጣቴም እንዴ ሀይሚ ይቺ ልጅ ምን እየሰራችብሽ እንደሆነ ከላይሽ ላይ ለምንድን ነው ሀይሚና ብሩኬ ግን እንደዚህ በዚህ ደረጃ የዋህነታችሁ ህይወታችሁን ሲያመሰቃቅለው ዝም ብላችሁ የምታዩት? ለእናንተ ለምንድን ነው የማይታየው? ለእኛ ታዲያ ይሄ ሁሉ ነገር የሚታየን ለምንድን ነው? እና በግዴታ ስልኩን አንሳላት፣ በግዴታ አናግራት። ለምን እንደዛ ታያለሽ? አይፈልግም እኮ ካልፈለገ እኮ ግዴታ አይደለም ከዛ ጋር አይደለም እንዴ ፍቅር እኮ ግዴታ የሚሆን ነገር የለም። ስለዚህ መቋጨት ካለባችሁ ነገሩን ቋጩት። ደግሞ ማለት ከፈለጋችሁም ደግሞ ነገሩን ተነጋግራችሁበት ፍቱት።